السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ቆንጆ የሆነ የ cookies አሰራር ነው ይዤ የመጣሁት። ያው ኢደል አድሃም አረፋም ስለቀረበ ቆንጆ የሆነ የ cookies አሰራር ይዤ መጥቻለሁኝ። ቪዲዮውን እስከ መጨረሻ እንድትከታተሉ እየጋበዝኩኝ ወደ ስራው እንገባለን። ለግብአቱ የሚያስፈልገን 350 ግራም ቂቤ፣ ስኳር የተፈጨ አንድ ኩባያ፣ በቆሎ ዱቄት ሩብ ኩባያ እና ቫኒላ እና baking powder አራት እንቁላል ናቸው። እንግዲህ አሁን ደግሞ ዱቄት ነፍቼ አዘጋጅቻለሁኝ። 5 ኩባያ ዱቄት ነው የምጠቀመው። ቂቤው እንደዚህ ከፍሪጅ ወጥቶ ቅዝቃዜውን በደንብ የለቀቀ ቢሆን ቆንጆ ነው። መልቀቅም አለበት፣ አለበለዚያ ትንሽ ያስቸግረናል። ቂቤው በጣም ለስላሳ መሆን አለበት። ከዚህ የበለጠ ከቻላችሁ፣ የኔም ትንሽ ቅዝቃዜውን አልለቀቀም በደንብ በደንብ ቅዝቃዜውን ቢለቅ የበለጠ ቆንጆ ነው። ቂቤውን የተወሰነ ከመታነው በኋላ ልስልስ ሲልልን ስኳሩን ጨምረን ደግሞ አንድ ላይ በደንብ እንመታዋለን። ልክ ክሬም እስከሚሆን ድረስ በደንብ እንመታዋለን። በእጅ መምቻም ወይም በእጅም ደግሞ ቂቤው ከቀለጠ በደንብ መምታት ይቻላል። እንግዲህ እንደዚህ ክሬም እስከሚሆን ድረስ በደንብ ከመታነው በኋላ የሚቀጥለውን ግብአት ደግሞ እንጨምራለን። ያው ቂቤው የኔ ትንሽ እንትን ስላለው፣ ቅዝቃዜ ስላለው በደንብ እየመታሁት ነው። በመቀጠል እንግዲህ እንቁላሉን አንዳንድ እየጨመርን እንደዚህ ሁሉንም እንመታዋለን። እንቁላሉን እንግዲህ እንደዚህ መትቼ ክሬም ከሆነ በኋላ ቫኒላ ጨምሬያለሁኝ። መምታታችን ያው ቆንጆ ውጤት ይኖረዋል በኋላ። አሁን ደግሞ የምጨምረው ዱቄት ነው። ዱቄት እንዳልኳችሁ 5 ኩባያ ነው ነፍቼ ያዘጋጀሁት። ሁሉንም በአንዴ አልጨምረውም፣ እያየሁኝ እጨምራለሁኝ። አሁን ደግሞ የበቆሎ ዱቄት ሩብ ኩባያ የሚያህል ነው የጨመርኩት። ከዛ ደግሞ baking powder የሻይ ማንኪያ በደንብ ያልሞላ ድርበብ የሆነ ነው የጨመርኩት። ይህን እንግዲህ እያየን ዱቄታችንን እንጨምራለን። በአንዴ መጨመሩ ያው ለማሸትም እንደገና ደግሞ cookies ብዙ ጊዜ ስንሰራ ዱቄት እያየን ብንጨምር ቆንጆ ነው። አንዴ መጠናን አውቀነዋል ብለን እንዳለ ከጨመረን ጥሩ ላይመጣ ይችላል፣ ይደርቃል፣ የዱቄቱ አይነት ይወስነዋል። ስለዚህ እንደዚህ እያየን እያየን እየጨመርን እናቦካለን። አሁን ማሽኑን እናስቀምጥና ደግሞ በእጄ እያየሁኝ አቦካዋለሁኝ። እንግዲህ ተመልካቾቼ like share ማድረጋችሁን አትርሱ። Like share ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ ይረዳል። Like share ማድረጋችሁን አትርሱ። አዲሶችም subscribe በማድረግ የደውሏን ምልክት በመንካት all የምትለዋን በመንካት ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ ይደርሳሉ። እንዲሁም ደግሞ ጥሩ ጥሩ ነገሮችን እንማማርበታለን። Like share ማድረጋችሁን አትርሱ። እንደተመለከታችሁት ወደ ስራው ስመለስ ያው ዱቄት ትንሽ ጨምሬያለሁኝ፣ ያለውን በሙሉ ማለት ነው። 5 ኩባያውን እንዳለ ተጠቅሜዋለሁኝ። ይህን ይመስላል እንግዲህ የሊጡ ልስላሴውም መጠኑም ይህን ይመስላል። እናንተ ደግሞ እያያችሁ ቢያንስ የሆነ ሊጡ እንደ ዱቄቱ አይነት ትመጥኑታላችሁ። ለዚህ ሊጥ ግን ይሄ 5 ኩባያ በቂ ነው። እንግዲህ እንደዚህ አራት ቦታ ደግሞ ከፍለውና የተለያዩ color ኦችን እጠቀማለሁኝ። እናንተም በምትፈልጉት፣ የግድ አራት መሆን የለበትም። ባላችሁ color ቆንጆ የሆነ cookies መስራት ይቻላል። ለአይንም የሚማርክ ቆንጆ ጣዕም ያለው cookies መስራት ይቻላል። እንግዲህ አንደኛውን እንደዚህ የከፈልኩትን ቢጫ color ነው የተጠቀምኩት፣ food color። ይህን ያህል እንግዲህ ጠብ እያደረጋችሁ እያያችሁ color ኡን ትመጥኑታላችሁ። ለምን color ኦች የተለያየ እንትን ያላቸው ይህን ያህል ብዬ መጥኜ ባስቀምጥ የማይቻል ነገር ነው።
Color ኦቹ የምንጠቀማቸው color ኦች የተለያዩ ስለሆኑ ቶሎ እንትን የሚል አለ፣ አንዳንዱ ደግሞ ብዙ ተደርጎ color የሚያወጣ አለ። ስለዚህ እያያችሁ ትጠቀሙታላችሁ። አሁን ደግሞ ቀዩን የተጠቀምኩት፣ ቀዩንም እንደዚሁ እያየሁ ነው የጨመርኩት። እናንተም እንደኔ እያያችሁ ታደርጉታላችሁ። እንግዲህ በዚህ በተመሳሳይ ሁሉንም ቢጫ፣ ቀይ ተጠቅሜያለሁ። አሁን የሚቀረኝ ደግሞ በካካዋ ነው። በካካዋ ደግሞ እናደርጋለን። እንግዲህ 2 የሻይ ማንኪያ ነው ካካዋ የተጠቀምኩት። እሱንም እንደዚህ ጨርሼ ይህን ይመስላል። እንግዲህ ሁሉንም እንደዚህ ላስቲክ እያለበስኩኝ ፍሪጅ ቢያንስ ከ5 እስከ 10 ደቂቃ ድረስ ፍሪጅ አድርገዋለሁኝ። ተመልሰን እንገናኛለን። እንግዲህ ተመልካቾቼ ከ10 ደቂቃ በኋላ ተመልሼ መጥቻለሁኝ። እንግዲህ እንደዚህ እያደረኩኝ በሻይ ማንኪያ ነው መጠኑ እንዲስተካከልልኝ ያደረኩት። እንዲሁም ደግሞ በእጃችሁም እየመጠናችሁ እንዲህ እያድበለበልን እንደረድረዋለን። ሁሉንም በየከለሩ እናዘጋጀዋለን። ምንም አይነት ቅርጽ ማውጫ አያስፈልገንም። በእጃችን ነው መጠቀም የምንችለው። በማንኪያ ወይንም ደግሞ በተለያዩ ነገሮች እንደዚህ መጠኑን መመጠን እንችላለን። እንዲሁም ደግሞ ሚዛን ያላችሁ ሰዎች በሚዛንም መጠቀም ትችላላችሁ። እንደኔ ደግሞ አለበለዛ እጃችሁን ሚዛን አድርጋችሁ መጠቀም ትችላላችሁ። እንግዲህ ቀዩን ጨርሼ ነጩን ጀምሬያለሁኝ። በተመሳሳይ ሁሉንም እንደዚህ ቅርጽ ሰጥቼው ጨርሳለሁኝ። ወደ ቀጣይ ስራ ደግሞ እንገባለን። በዚህ መልኩ እንግዲህ ሁሉንም ቅርጽ አውጥቼ ጨርሼ ወደ ማብሰያ ነው የወሰድኩት። ሁሌም እንደምለው እንደ ማብሰያችሁ አይነት መብሰሉን አይታችሁ እንደዚህ ስንገለብጠው ከለሩ እንደዚህ አይነት ቀላ ያለ color ሲኖረው እናወጣዋለን። ከላይ መቅላቱ እኔ ብዙም cookies አልወደውም። ውስጥ ግን በደንብ ቀልቶ ከበሰለ በቂው ነው። እንግዲህ መልመላት አዘጋጅቻለሁኝ። የለውዝ የተፈጨ ለውዝ አዘጋጅቻለሁኝ። መፈጨት በጣም ሳይሆን በጣም የደቀቀ ሳይሆን ሽርክት ሆኖ የተፈጨ ለውዝ አሁን ልክ እንደማድበለብለው አይነት ማለት ነው። እንደዚሁ ማልመላት እየቀባን በቸኮሌትም ማጣበቅ እንችላለን። በምንፈልገው ነገር እንደዚህ እያጣበቅን ቸኮሌት መልመላት፣ ሌላ ደግሞ ለ decor የሚሆኑ እንደዚህ ካካዋ የተለያዩ ነገሮችን እየተጠቀምን እንደዚህ ማስዋብ እንችላለን። እንግዲህ ሁሉንም ደግሞ በተመሳሳይ አስውቤ ጨርሰዋለሁኝ፣ decor አድርጌ ጨርሰዋለሁኝ። በሰፋፊ እንትን ያልኩትን ተለቅ ተለቅ አድርጌ የደበለልኩትን ሳላጣብቀው እንደዚሁ በንጥሉ እያደረግኩት ነው። መጀመሪያ ላይ ደግሞ በትናንሹ እንትን ያልኩትን የደበለልኩትን እንዲህ በሁለት በሁለት አጣብቄዋለሁኝ። እንግዲህ በምትመርጡትና ደስ በሚላችሁ color እንዲሁም ደግሞ ደስ በሚላችሁ decor ማስዋብ ትችላላችሁ፣ decor ማድረግ ትችላላችሁ። የዛሬ ስራዬ እንግዲህ ተመልካቾቼ ይህንን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ comment ኣችሁን አስቀምጡልኝ። አዳዲሶችም subscribe በማድረግ የደውሏን ምልክት በመንካት all የምትለዋን በመጫን ሁሌ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። እንዲሁም ደግሞ የዘውትር ተከታታይ ትሆናላችሁ። አብራችሁኝ ስለቆያችሁ ከልብ እያመሰገንኩኝ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።